እግዚአብሔር የለም የሚመስል። እሺ፣ ክብር ለአምላካችን ለእግዚአብሔር ይሁን። ቅዱሳን የእግዚአብሔር ቤተሰቦች ባላችሁበት ሁሉ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። እኔ ነቢይ ታምራት ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። በዚህ በፕሮግራማችን የምትከታተሉ በየስፍራው ያላችሁ ቅዱሳን ሁሉ እግዚአብሔር አምላክ ይባርካችሁ። ዛሬ በልቤ ውስጥ እግዚአብሔር መንፈስ ያስቀመጠኝን ቃል በውስጤ share አደርጋችኋለሁ። እግዚአብሔር በመንፈሱ እንደሚጠቅመን አምናለሁ። በጌታ በኢየሱስ ክርስቶስ ስም ጥቂት እግዚአብሔር ቃሉን እንዲያስተምረን ጥቂት እንጸልያለን። ሃሌሉያ። መጽሐፍ ቅዱስ ሲናገር እሱ ወደ እውነት ይመራችኋል፣ እሱ ያስተምራችኋል፣ እሱ ድካማችሁን ያግዛል ስለሚል በኢየሱስ ስም ያ ሊያግዘን የመጣ፣ ሊፈርድብን ሳይሆን ሊረዳን የመጣ መንፈስ ቅዱስ እንዲረዳችሁ እንዲያስተምራችሁ አምናችሁ ከኔ ጋር ትጸልያላችሁ። በናዝሬቱ ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። አስበህ ረዳት ስለሰጠህን፣ አስተማሪ ስለሰጠህን፣ መንገድ የሚያሳየን ስለሰጠህን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሁንም በመንፈስ ቅዱስ ይህንን መልእክት የሚከታተሉ ባሉበት ስፍራ እርዳታ፣ እገዛ፣ ማጸናናት፣ አቅርቦት ሁሉ በነገር ሁሉ እንዲሆን በኢየሱስ ስም ጸለይኩኝ። ቃልህ በኢየሱስ ስም በመንፈስ እንዲገለጥልን እጸልያለሁ። ድካማችን፣ ስንፍናችን ሁሉ በልጅ በኢየሱስ ክርስቶስ ደም የተከደነ ይሁን። ስለሰማህን እናመሰግናለን። ሁሌም ስለምትሰማን ክብር ላንተ ይሁን። በጌታ በኢየሱስ ስም አሜን። ዛሬ ያለኝ በውስጥ ያለው መልእክት ዕብራውያን ምዕራፍ 1 ቁጥር 14 ድረስ ያለውን መልእክት ነው። ምናልባት ሙሉን ማንበብ ላይጠበቅብኝ ይችል ይሆናል። ስለምንሰማው ነገር ምን ያህል መጠንቀቅ እንዳለብን ከእግዚአብሔር ስለሰማነው ድምፅና እንደ ሰው ደግሞ ከሰው ስለምንሰማው ድምፅ እንዴት መጠንቀቅ እንዳለብን የሚናገር ክፍል ነው። የመልእክቴ ዋና ርዕስ እንዲህ ነው የሚለው፣ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ፈጽም ዘንድ ነው የሚለው። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ፈጸመ ነው የሚለው። ስለዚህ ብዙ ልጆች ለማምጣት ጌታ እግዚአብሔር የተጠቀመበትን መንገድ ለቀደሙት ከኢየሱስ ክርስቶስ ጋር አብሮ ለነበሩት፣ ከጌታ ኢየሱስ ክርስቶስ የጸጋን ቃል ከአፉ የሰሙት አባቶች ለሰሙት ድምፅ ምን ያህል እንደተጠነቀቁ፣ ጥንቃቄ ሲባል ደግሞ ከምን አንጻር እንደሆነም ጥቂት ነገር እናያለን። ስለዚህ ቃሉን አነባለሁ። ምዕራፍ 2፣ ዕብራውያን ምዕራፍ 2 ቁጥር 1 ጀምሮ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን እንጠንቀቅ፣ እንድንጠነቀቅ ያስፈልጋል። በመላእክት የተነገረ ቃል ጽኑ ከሆነ፣ መተላለፍና አለመታዘዝ ሁሉ የጽድቅን ብድራት ከተቀበለ፣ እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይሁን። ኦ ሃሌሉያ! ስለዚህ እንደዚህ ነው የሚለውና በጌታ በኢየሱስ ስም አነበዋለሁ። እኛስ እንዲህ ያለውን ታላቅ መዳን ቸል ብንለው እንዴት እናመልጣለን? ይህ በጌታ በመጀመሪያ የተነገረ ነበረና፣ ይህ በመጀመሪያ በጌታ የተነገረ ነበርና፣ ከጌታ ስለተነገረው እነሱ ስለሰሙት እውነት ዋጋ ቢሆን ከፍለዋል። በጣም ተጠንቅቀዋል። ከዚህ ከሰሙት ድምፅ ጋር ሌላ ድምፅ፣ የሰው ድምፅ፣ የሁኔታ ድምፅ እንዳይቀላቀል ስለሰሙት ድምፅ ዋጋ ከፍለዋል። ተገፍተዋል። በማህበረሰብም በኑሮም በብዙ ነገር ውስጥ። ስለዚህ ለእግዚአብሔር ድምፅ ዋጋ ከፍሏል። ምን ነበረ ከጌታ የሰሙት የሚለውን ነገር ማንሳት ያስፈልጋል። ምን ነበረ የሰሙት አባቶች? ምናልባት ይህንን መልእክት የምትከታተሉ ጥቅስ ልስጣችሁና ዮሐንስ ወንጌል ምዕራፍ 8:44 ላይ ጌታ ኢየሱስ ክርስቶስ ይህን ተናግሮ ነው። በእኔ የሚያምን በላከኝ ማመኑ ነው እንጂ በእኔ አይደለም። እኔን የላከኝን ያያል እንጂ እኔን አይደለምን። በእኔ የሚያምን በጨለማ እንዳይመላለስ እኔ የዓለም ብርሃን ሆኜ መጥቻለሁ ብሎ ጌታ ኢየሱስ የተናገረው ነው። ያንን በኢየሱስ የተናገረው፣ ኢየሱስ ክርስቶስን ወደ ዓለም የላከው ኢየሱስ ከማሰምቶ እንደተናገረ በትክክል ጌታ ተናግሮ ነበረና ያ ንግግር እንዳይቀላቀልባቸው በጣም እጅግ ለእግዚአብሔር ቃል ተጠንቅቆ ነበር። ብዙ ዋጋም ከፍሎ ነበሩ። የጌታ የኢየሱስ ክርስቶስ ስም የተባረከ ይሁን። በጌታ በመጀመሪያ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔር እርሱ ራሱ እንደፈቀደ፣ እግዚአብሔር እርሱ ራሱ እንደ ፈቃዱ በምልክትና በድንቅ ነገር በልዩ ልዩም ተአምራት መንፈስ ቅዱስን በማደል አብሮ መሰከረ። ለምን? የያዙት ቃል እግዚአብሔር እሱ ራሱ ምስክር ሆነላቸው። አልጣሉም ነበረ። በዛ ድምፅ ላይ እንዳይቀላቀልባቸው ተጠንቅቆ ነበረና ድምፁ የመጣው ከራሱ ከእግዚአብሔር ነውና ስራውን የሚጀምረው ራሱ እግዚአብሔር ነውና እንዲጀምር እንዲያድን የሚያደርግ ምንም ነገር በሰው ዘንድ በዓለም ማህበረሰብ ውስጥ ምንም ነገር አልነበረምና፣ ስለዚህ ጌታ የነገራቸው ምንድን ነው? በእኔ የሚያምን በእኔ ማመኑ አይደለም በላከኝ ማመኑ ነው። እኔን የሚያይ የላከኝ እኔን ያያል። በእኔ የሚያምን በጨለማ ውስጥ እንዳይመላለስ እኔ የዓለም ብርሃን ሆኜ መጥቻለሁ ብሎ የተናገረውን ቃል በጣም አጥብቆ ይዞ ነበረው። ክብር ለአምላካችን ለእግዚአብሔር ይሁን። ሃሌሉያ። ስለዚህ የመልእክቴ ርዕስ አሁንም ደግሜ ላነሳ ፈልጋለሁ። ምንድን ነው? ብዙ ልጆችን ወደ ክብር ሲያመጣ ይሄ የተነገረላቸው ቃል እግዚአብሔር ዛሬም ሰራተኛ ነው የሚል ነው። እንዲሰራ ያደረገው ምንም ነገር የለም። ስለዚህ ስራውን የጀመረ እግዚአብሔር ነው። ዛሬም የሚሰራ እግዚአብሔር ነው። አሁንም ትውልድን የሚጠራ እግዚአብሔር ነው። አሁንም ከእስራት የሚፈታ እግዚአብሔር ነው። አሁንም በሰው መዳን የሚደሰት እግዚአብሔር ነው። በራሱ ችሎታ ነው ኃጢአትን ይቅር ያለው የሚል ነው መልእክቱ። ሃሌሉያ። ስለዚህ እነዚህ መልእክቱን የያዙ ሰዎች ለሰሙት ድምፅ ተጠነቀቁ የሚለው ከዚህ አንጻር ነው። እግዚአብሔር ሕያው ነው፣ እግዚአብሔር ሰራተኛ ነው፣ እግዚአብሔር መሐሪ ነው የሚል ነው። የአምላካችን ስም ብሩክ ይሁን። በጌታ በኢየሱስ ክርስቶስ ሞትና ትንሣኤ የምናምን በየስፍራ በየአገሩ ያላችሁ ቅዱሳኖች ዛሬ እግዚአብሔር በጽድቅ እንድንነቃ ይፈልጋል። ስራው በእናንተ ላይ የጀመረ ማን ነው? ዓለምንም ሁሉ እንደሚወድ የነገራችሁ ማን ነው? ዛሬስ ዓለምን ለመውደድ ሳያንገራግር የዓለምን ሁሉ ኃጢአት በራሱ ችሎታ የከደነ እግዚአብሔር ዛሬስ እግዚአብሔር ምን እጁን እንዳይሰራ ሊይዝ ይችላል? ስለዚህ ወረድ ብሎ መልእክቱንና መልእክቱን ስለያዙ ሰዎች በትክክል ይናገራል። አንዳንድ ጊዜ እኛን በግላችን attack የሚያደርጉ የሚከቡን የራሳችን የሆነ የግል ችግሮች አሉ። ማንም ሰው የራሱ የሆነ ችግር አለው። ምናልባት እንደየመልካችን ችግሩ ሊለያይ ይችላል እንጂ ችግር የሌለበት ሰው የለም። ስለዚህ ምንድን ነው የሚላቸው? መልእክቱን ስለያዙ ሰዎች የሚናገረውን ቦታ ማንበብ እፈልጋለሁ። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸው ራስ በመከራ ይፈጽም ዘንድ ሁሉ ከእርሱ ሁሉ ለሆነው ለእርሱ ሁሉ በእርሱ ሁሉ ለሆነው ለእርሱ ተገብቷልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ስለዚህ ምክንያት ስምህን በወንድሞቼ እነግራቸዋለሁ፣ በማህበር መካከል አመሰግናለሁ አመሰግናለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔ እግዚአብሔር የሰጠኝ ልጆቼ ሲል ወንድሞቼ ብሎ ሊጠራቸው አያፍርም ይልና ቁጥር 14 ላይ እንግዲህ ልጆቹ በስጋና ደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት ይሽር ዘንድ በሞት እንዲሽር ያውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና ደም ተካፈለ ይላል። የአምላካችን ስም ብሩክ ይሁን። እንደ ማንኛውም ሰው እንፈራለን። እንደ ማንኛውም ሰው እኩል ይመሻል፣ እኩል ይነጋል። ግን ልዩነቱ ምንድን ነው ሲባል ልጆቹ በስጋና ደም ይካፈሉ ዘንድ እሱ በስጋና ደም ተካፈለ። ኢየሱስ ክርስቶስን ሰይጣን በብዙ ነገር ነው የሞከረው። ግን ኢየሱስ ሞቶ አልቀረም። የኢየሱስ ሞት የእኛ ሞት ነው፣ የኢየሱስ ትንሣኤም የእኛ ትንሣኤ ነው ብለን ምናምን ከሆነ ይህ እውነት ልንረዳ ይገባናል። ምክንያቱም በሞት ፍርሃት ባርነት በዓለም ላይ ሁሉም ነገር ገዳይ ነው። መጣው፣ ገላሃለሁ፣ ያስኩ፣ ደረስኩብህ የሚል ነው። እርግጠኛ ነኝ ይህንን ቪዲዮ የምትከታተሉ ሁሉ በዙሪያችሁ ብዙ የሚያስፈራና የሚያስደነግጥ ድምፆች እንዳሉ፣ በተለይ አሁን በአገር ደረጃ የሚነገሩ የሚናፈሱ ብዙዎችም እየሞቱ ያሉበት ጉዳይ አለ። የቫይረሱ በሽታው አለ። ግን ፈሪ ነው የሚያደርገው። መጣው፣ ገላሃለሁ፣ እንዲህ አደርጋለሁ ብሎ ነው የሚያወራው። ግን አስቀድሞ እግዚአብሔር ሞት ላይ ስልጣን ያለውን ዲያብሎስን ለመሻር የተጠቀመበትን መንገድ ያ የእግዚአብሔርን የመጀመሪያውን ድምፅ በእኛ ሕይወት ሊጠበቅ ይገባል። ሃሌሉያ። ስለዚህ እንግዲህ ልጆቹ በስጋና ደም በደም በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን የኢየሱስ ክርስቶስን ስጋ ስጋችን፣ የኢየሱስን ደም ደማችን አድርገን፣ ያለበለዛ ግን ደሜን ካልጠጣችሁ ስጋዬን ካልበላችሁ በራሳችሁ ሕይወት የላችሁም ብሎ የተናገረ ነው። እኛ ለእግዚአብሔር ማደሪያ ነን። እሱ በእኛ ውስጥ መኖሩ ነው የህልውናችን መሰረቱ። እሱ በእኛ ማደሩ ነው። ለእሱም ማስፈለጋችን ነው። ዘመንን በጣም ስለፈለግን አይደለም፣ ረጅም ዕድሜ መኖር ስለፈለግን አይደለም። እሱ በፕሮግራም እኛን ማደሪያ አድርጎናልና፣ ስለዚህ ደሜን ካልጠጣችሁ በራሳችሁ ስጋዬንም ካልበላችሁ በራሳችሁ ሕይወት የለም። ስጋ አይጠቅምም አለ፣ መንፈስ ግን ሕይወት ይሰጣል አለ። መንፈስ ያደረ እኛ ስጋ ከሱ የወሰድነው ስጋ ነው። አለበለዚያ መቅደስ ማደሪያ መሆን አንችልም። ክብር ለጌታ ይሁን። ለአንዳንድ ሰዎች ይሄ እንደዚህ አይነት ንግግሮች ጥያቄ እንደሚያስነሳችሁ አውቃለሁ። ነገር ግን ጥያቄም ከፈጠራችሁ ጥያቄ ሊፈጥርባችሁ የሚገባው ራሱ የእግዚአብሔር ቃል ነው። ስጋችሁ ከእግዚአብሔር የተቀበላችሁ በእናንተ የሚኖር የመንፈስ ቅዱስ ማደሪያ ነው ይላል። ከየት ነው የተቀበልነው ስጋ? እሺ፣ መጽሐፍ ቅዱስ ስጋውን የተቀበላችሁ ከኔ ነው ይላል። ስለዚህ ኢየሱስ ክርስቶስ ደግሞ ስጋዬን ብሉ አለ፣ ደሜን ጠጡ አለ። ስጋውና ደሙን የጠጣ ሰው ደግሞ የመንፈስ ቅዱስ ማደሪያ ነው የሚሆነው። የአምላካችን ስም ብሩክ ይሁን። እርግጠኛ ሆኜ የምናገረው ከ3 ቀን በፊት እግዚአብሔር ያሳየኝ ነገር ነበረ። ደማቸው በክርስቶስ ደም እንደተቀየረ የማያምኑ ሰዎች እጅግ ብዙ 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 አሳዛኝ የሆኑ ነገሮች ሁሉ በምድሪቱ ላይ ሲሆን አይቻለሁ። ግን የኢየሱስ ክርስቶስ ደም ከአቤል ደም ይልቅ እጅግ አፍ ያለ የሚናገር ነው። ደህንነት ይገባል ብሎ የሚያውጅ ነው። ከፍርድ ነፃ ነው ብሎ የሚያውጅ ነው። በምትክ እሱ ስለተፈረደበት አርነት ነፃነትን የሚያውጅ ነው። በእግዚአብሔር ፊት መቆም ትችላለህ የሚል ደህንነት ይገባል ብሎ የሚያውጅ ነው። የኩነኔ ደም አይደለም። ስለዚህ በስጋና ደም ልጆቹ ስለሚካፈሉ በእነዚህ በስጋና ደም በተካፈሉት ላይ ነው ዲያብሎስ ገዳይ ነበረ፣ ግን ስልጣን የለውም ማለት። ምክንያቱም በሕይወታቸው ውስጥ በሞት ፍርሃት ባርነት ይታሰሩ የነበሩትን ነፃ ያወጣቸው ዘንድ በስጋና ደም ተካፈለ። ሃሌሉያ! የምታምኑ ከሆነ ባላችሁበት ስፍራ ሆናችሁ እኔ በስጋና በደም ተካፍያለሁ። በኢየሱስ ክርስቶስ ስጋ ላይ በኢየሱስ ክርስቶስ ደም ላይ የሚሰነጥል በሽታ የለም፣ የሚሰነጥል ሞት የለም። እሱን ገላለሁ ብሎ ገሎ ነበር፣ ግን ሞቱ አልቀረም። መቃብር አልያዘውም። እሱ ሲሞት አብሬ፣ እሱ ሲሰቀል አብሬ እንደተሰቀልኩ ሁሉ እርሱ ሲሞት አብሬ ሞቻለሁ። ከእሱ ጋር ተቀብሬያለሁ። በአዲስ ሕይወት እኖር ዘንድ ከኢየሱስ ጋር በክብር ተነስቻለሁ። አድራሻ አብቃኝ ነው ብላችሁ የምታምኑ ከሆነ ከኔ ጋር ይህንን ታውጃላችሁ። ሃሌሉያ! ሞት በእኔ ላይ ስልጣን የለው። ሞት በልጆቼ ስልጣን የለው። ሞት በክርስቶስ ኢየሱስ ደሜ በደሙ ስለተቀየረ በእኔ ላይ ስልጣን የለውም። ባክቴሪያ የሌለ የክርስቶስ ደም በእኔ ውስጥ አለ። እኔ የኢየሱስ ክርስቶስ የደሙ ምስክር ነኝ። ሃሌሉያ! እንደ ግል ንብረት አድርገን ደሜ፣ ስኳሬ፣ ግፊቴ ብለን ምንትን ምንልበት ነገር ይሄ ለዚህ ዓለም የሚመች ቋንቋ ነው። መንፈሳዊ ዓለም ላይ ግን እንደዚህ አይነት ቋንቋ አይሰራም። ሃሌሉያ! መንፈስ ቅዱስ ስሙ የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ እንዳይቀላቀል ወደ ክብር ነው የጠራሽ እህቴ፣ እናቴ፣ ወደ ክብር ነው የጠራሽ እግዚአብሔር። ይሄንን ክብር ለማግኘት ደግሞ ምንም የከፈልነው ነገር የለም ከመቀበል በስተቀር። እኛ በዳንበት እውነት ብዙዎች እንዲድኑ ደግሞ ለቀጣይ ትውልድ ጤናማ ንጹሕ ወንጌል ለማስተላለፍ እኔና እናንተ ዘመን ተሰጥቶናል። ሃሌሉያ። ስለዚህ ገዳይ ነገር ከኛ ውስጥ እንዳይወጣ፣ የተቀላቀለ ነገር እንዳይወጣ እግዚአብሔር ይፈልጋል። የአምላካችን እግዚአብሔር ስም ብሩክ ይሁን። ኢየሱስ ክርስቶስ ያድናል። ሃሌሉያ። ስለዚህ እንደዚህ አይነት መዳን ቸል ብንል እኛስ እንዴት እንደዚህ ከዚህ እንድናመልጥ እንዴት እንችላለን? በመጀመሪያ የሰሙት ይሄንን መልእክት ለእኛ አቆዩልን። ተጠንቅቆ ተጠቦ ዋጋ ከፍሎ ንጹሕ ወንጌል አስረከቡ። እነዚህም የተቀበሉት ደግሞ ንጹሕን ወንጌል ለትውልድ ለማስረከብ እጅግ በብዙ አጣብቅኝ ውስጥ እንዳለፉ መጽሐፍ ቅዱስ ይነግረናል።